ታላቁ የህዳሴ ግድብ መመረቁን ተከትሎ ኢትዮጵያ ትችላለች በሚል መሪ ሀሳብ በአዲስ አበባ ህዝባዊ የድጋፍ ሰልፍ የተካሄደ ሲሆን፣ የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ በዚህ ወቅት ተገኝተው ባስተላለፉት መልእክት እንዳሉት የግድቡ ዋና መልእክት እንችላለን የሚል ነው። ግድቡ 120 ሚሊዮን ህዝብን ቀና ያደረገ እንችላለን የሚል ምላሽም ለዓለም የተሰጠበት ነው ብለዋል።
እኛ ኢትዮጵያውያን እንችላለን ነው መልእክቱ። በእርግጥም ዋናው ፍሬ ሐሳብ እንችላለን፣ ደግመንም እንችላለን ነው መልእክቱ። 120 ሚሊዮን ሕዝብ ተመጽዋች፣ ተለቃች የሚለውን የመዛበቻ ቅጥያ ስም አሽቀንጥረን ለመጣል ከወሰንን እንችላለን ነው መልእክቱ።
ለመጀመርም ሆነ በወጉ ለመጨረስ የተጉ መሪዎችና ሰራተኞች ሲኖሩ እድገት፣ ሀሳብና መልካም ተግባር ይዋሃዳሉ ያሉት ፕሬዚዳንቱ በግድቡ ስራ ውስጥ የሚታየው ሌላኛው መልእክትም ይኸው የስራ ባህል መዳበር እንደሆነ አብራርተዋል።
የሚያስቡ አእምሮች፣ ለተግባር የተጉ የጥበብ እጆች፣ ለመጀመርም ሆነ በወጉ ለመጨረስ የተጉ መሪዎችና ሰራተኞች ሲኖሩ እድገት፣ ሐሳብና መልካም ተግባር ተስማሙ፣ ተዋህዱ ማለት ነው። የጎበጠን ሐሳብ ለማቅናት አግድም ሄደን የተዛነፈ አፈጻጸም ለማስተካከል የሚተጉ እንዲሁም ስግብግብነትን የሚጠየፉ መሪዎች ሲኖሩ ስራና ሰራተኛ ይስማማል፣ ስራ ይሰምራል፣ የስራ ባህልም ይዳብራል ነው መልእክቱ።
ባለንበት ዘመን የእድገት ግስጋሴ ያለ ኤሌክትሪክ ኃይል የማይታሰብ መሆኑ ሲታይ ኃይል ማመንጨት የፍትህ ጉዳይ ብቻ ሳይሆን የእድገት መሰላል ሆኖ ይቀርባልን ብለዋል ፕሬዚዳንቱ በንግግራቸው። እናም ግድቡ ብርሃን ተነፍገው ለኖሩ የኢትዮጵያ እናቶች የአግዙኝና የደግፉኝ የተማጽኖ እንባ ምላሽ ሆኖ ቀርቧል።
በማገዶ እንጨት ሸክም የተጎዳ አካላቸውን እንደምን እናቅና፣ እንደምንስ ይቅና ብለን በዓለም አደባባይ ጠይቀናል። በምጥ የተያዙ እናቶች በወሳንሳ ተሸክመን ጭልጭል ወደሚል ብርሃን ወዳላት ክሊኒክ ለማድረስ የሞትና የሕይወትን ረዥም ጉዞ ማድረግ ከበደን። ለዚህም ፍረዱን ብለናል በዓለም አደባባይ። የውሃን ስራ ወይም የውሃ ጎረና የተሸከሙ ወጣት ሴትና ወንዶች በየዕለቱ ማየት ታከተን። ለዚህም ፍትህን እንሻለን ብለናል። እውንም ልቦና ያላቸው ሁሉ አገዙን፣ ደገፉን፣ አብረውን ቆሙ። የዘመናት የእናቶች የፍትህ ጥያቄ ምላሽ ጅማሬም እውን ሆነ። እነሆ ለእናቶች ብርሃን ሆነ።
ኢትዮጵያ የማንሰራራት ጉዞዋ እንዲሰምር የምናባክነው ጊዜ ሳይኖር በስራ መትጋት እንደሚያስፈልግም አስገንዝበዋል።
ዘመኑ የኢትዮጵያ ነው። በእድገት ከሚገሰግሱ የዓለም ሀገራት ህዝቦች ጋር ሰልፋችን እናስተካከል፣ እናሳምር። ኢትዮጵያ የምታባክነውና የምታጠፋው ጊዜ የላትም። ዓለም በሚሰጠን ከበሬታ ልክ ራሳችን እንይ። በስራችን ሳንታበይ እውነትና ሐቅን ይዘን እንትጋ። ተስፋ የኢትዮጵያ ስንቅ ነው። ብርታት የኢትዮጵያ መለያ ነው። ክብርም ለኢትዮጵያ ጌጥ ነው። እንጠብቀው አደራ።
ታላቁ የኢትዮጵያ ህዳሴ ግድብ ፍጻሜውን እንዲያገኝ የበኩላቸውን አስተዋጽኦ ላበረከቱ አካላትም ፕሬዚዳንቱ ምስጋናቸውን አቅርበዋል።